አሜን አሜን። ሃሌሉያ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ቅዱሳን፣ እግዚአብሔር አምላክ ስለሰጠን የተባረከ እድል እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ የቃሉን ማዕድ ቆርሶ ለዘመናችን የሚሆንን ስንቅን እያሰነቀን ያለበት ጊዜ በመሆኑ ደስ ይለኛል። እንደምታውቁት መንገደኛ፣ ረጅም ርቀት የሚሄድ መንገደኛ ስንቅን ካልሰነቀ በስተቀር ወደ መዳረሻው አይደርስም እና እኛ ደግሞ የህይወትን መንገድ ጀምረናል። መንገድ፣ እውነት፣ ህይወት እኔ ነኝ ብሎ በመንገድ በህይወት፣ ክብር ለእግዚአብሔር ይሁን፣ የክርስትና ህይወትን ጀምረናል እና ይሄ እየሄድንበት ያለነው ህይወት ደግሞ የራሱ የሆነ የጸጋ ስንቅ፣ የእውቀት ስንቅ፣ እሱን የማወቅ ስንቅ ያስፈልገዋል እና እግዚአብሔር አምላክ ይህንን ስንቅ እያሰነቀን እንደሆነ አምናለሁ። የአምላካችን የእግዚአብሔር ስም ከዛሬ ጀምሮ እስከ ዘላለም ድረስ የተባረከ ይሁን። እኔም ከእናንተ ጋር ብዙ እየተማርኩኝ ነው በዚህ ጥናት። ስለዚህ ሁላችሁንም በጌታ ስም ሰላም እላችኋለሁ። የጌታ ጸጋ በያላችሁበት ከሁላችሁም ጋር ይሁን። ክብር ለእግዚአብሔር ይሁን። ሰዓቱን ለመሻማት ቀጥታ ወደ ጥናታችን እናልፋለን። ባለፈው ሳምንት እንግዲህ ባለፉት ሳምንታት ቆላስይስ ምዕራፍ 1 ነበረ ስናጠና የነበረው። ዛሬ ወደ ምዕራፍ 2 ዘልቀን እንገባለን። እንደምታስታውሱት ከሆነ ከቁጥር 3 እስከ 14 ድረስ ሐዋርያው ጳውሎስ ለነዚህ ሰዎች የሚጸልይላቸውን ጸሎት አንስተን በጸሎት ውስጥ ያሉ አንኳር ሐሳቦችን ስንማማር ነበረ። እንዲሁም ደግሞ ከቁጥር 15 እስከ 23 ድረስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልዕለ ኃያልነት፣ ከሁሉ ቀዳሚነት፣ ከሁሉ በፊትነት፣ ከሁሉ በኩርነት፣ የቤተ ክርስቲያን ራስ ስለመሆኑ፣ እንዲሁም ደግሞ የእግዚአብሔር ሙላት በእሱ ውስጥ እንዲኖር አብ ራሱ እንደፈቀደ ይህንን ነገር ሲተርክላቸው ሲያስረዳቸው እሱንም ነገር ደግሞ ስናጠና ነበር። ባለፈው ሳምንት እንደምታስታውሱት ሐዋርያው ጳውሎስ ቁጥር 24 ላይ ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል ብሎ እየተቀበለው ስላለው መከራ ሐዋርያው ጳውሎስ መከራውን ለምን እንደሚቀበል በሚገባ ያቅ ስለነበረ በዚህ በመከራው በእስር ቤት እንደነበረ እናስታውሳለን። የጥናቱ መጀመሪያ ላይ ይሄንን ገልጸነዋል። በመከራ ውስጥ በእስር ውስጥም ቢሆን ነገር ግን የእግዚአብሔር ጸጋ በሱ በኩል ይተላለፍ ነበር። ከዘመናትና ከትውልዶች ጀምሮ ተሰውሮ የነበረው የእግዚአብሔር ምስጢር የሚለው የእግዚአብሔር ቃል በእሱ በኩል አልፎ አይድኑም ወደ ተባሉት፣ ተስፋ የላቸውም ወደ ተባሉት፣ ከኪዳን ሕዝብ ርቀው ወደ ነበሩት ወደ አሕዛብ ይሄ ምስጢር በሱ በኩል ይገለጥ ነበረ እና ከዚህ የተነሳ በጣም ደስ ይለኛል። መከራ እየተቀበልኩኝ ቢሆንም እስር ቤት ብሆንም ለምን እንደምቀበል ለምን በዚህ መንገድ እንደማልፍ አውቃለሁ ብሎ እንደ አገልጋይ የእግዚአብሔርን የክብር ወንጌል ሲያገለግል ወንጌላችን ክብር ያለበት ሕይወት ያለበት ሰዎችን የሚያድን ቢሆንም ይሄንን አገልግሎት እንደሚያገለግል አገልጋይ ግን ሐዋርያው ጳውሎስ ነፍሱ እንኳን በእርሱ ፊት እንደማትከብር እንደ ከንቱ ነገር እየቆጠራት እስከ ፍጻሜ ድረስ በሞቱ ጭምር ክርስቶስን እንዳከበረው የወንጌልን መልእክት በቄሳር ፊት እንዳስተላለፈ ባለፈው ሳምንት ስናጠና ነበር። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቁጥር 25 ላይ የእግዚአብሔርን ቃል በሙላት እንዳቀርብላችሁ እኔ የቤተ ክርስቲያን አገልጋይ ሆንኩኝ ይላል። ስለ እናንተ የእግዚአብሔርን ቃል በሙላት እንዳቀርብላችሁ። ይሄ ሙላት የሚለው ቃል ምዕራፍ 1 ቁጥር 20 ላይ አይተነዋል። ዛሬ መልሰን ምዕራፍ 2 ቁጥር 10 ላይ ከዚህ ተነስተን ነው ጥናታችንን የምንቀጥለው። ምዕራፍ 1 ቁጥር 20 ላይ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ፈቅዷል ብሎ ሙላት የሚልን ሐሳብ ያነሳል። እንዲሁም ደግሞ ምዕራፍ 2 ቁጥር 9 በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና የሚል ቃል ምዕራፍ 2 ላይ ዘልቀን እናነባለን።
አሁን ቁጥር 25ን እንዳነበብን ምዕራፍ 1 የእግዚአብሔርን ቃል በሙላት እንዳቀርብላችሁ ሲል ሐዋርያው ጳውሎስ ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስን እንደሚያስተዋውቃቸው ቃል ብሎ የገለጠው እሱን እንደሆነ ከዚህ አውድ መረዳት እንችላለን ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በተገለጠልን መጠን እናውቀዋለን። ባወቅነው መጠን ደግሞ የእሱን ሕይወት እንለማመዳለን። በተለማመድነው መጠን ደግሞ ይሄንን የክርስቶስን ሕይወት ለሌሎች እንገልጣለን። የጌታችን የኢየሱስ ክርስቶስ ሕይወት ለሌሎች የሚገለጠው እኛ በተለማመድነው መጠን ነው። መለማመድ ደግሞ የምንችለው በግላችን ስናቀው ነው። ወገኖቼ እንዴት ማወቅ እንችላለን ስንል የአእምሮ እውቀት ስላልሆነ የመገለጥ መንፈስ ይሄንን ጌታችን ኢየሱስ ክርስቶስን አብዝተን እንድናቅ መንፈስ ቅዱስ ሲገልጥልን እናውቀዋለን። ስናቀው እንለማመደዋለን። ይበልጥ ደግሞ በተለማመድነው መጠን ደግሞ ይህንን ሕይወት ለሌሎች ኢየሱስ ክርስቶስን እንገልጣለን። እንግዲህ የሐዋርያው ጳውሎስ ሕይወትና አገልግሎት የሚያሳብቀው ወይንም ደግሞ ከበስተጀርባ ስናጠናው የጌታችን የኢየሱስ ክርስቶስን ሕይወት አብዝቶ ለማወቅ ከሚናፍቁ አገልጋዮች መካከል አንዱ እንደሆነ በእስር ቤት ሆኖ የጻፋቸውን ሌሎች መልእክቶች እንኳን ስናጠና የምናየው ነገር ነው። እርሱንና የትንሣኤውን ኃይል እንዳውቅ እመኛለሁ ብሎ ለፊልጵስዩስ ቤተክርስቲያን ይህንን እውነት ተናግሯል። እርሱን እንዳውቅ እመኛለሁ፣ የትንሣኤውን ኃይል እመኛለሁ። አሁን እያጠናን ባለነው በዚህ የቆላስይስ መልእክት የመጨረሻው ምዕራፍ ላይ እግዚአብሔር የቃሉን ደጅ እንዲከፍትልኝ ስለ እርሱ በግልጥ እናገር ዘንድ ስለ እኔ ጸልዩልኝ ይላል። እግዚአብሔር የቃሉን ደጅ ይክፈትልኝ ሲል የቃሉ ደጅ ይሄ written የሆነ word እንዳለ ሆኖ person ሆኖ የመጣው የእግዚአብሔር ቃል የሆነው ጌታችን ኢየሱስ ክርስቶስን ይበልጥ አውቀው ዘንድ እረዳው ዘንድ ስለ እኔ ጸልዩልኝ ብሎ እንደ አገልጋይ የጸሎት ርዕስን እንኳን አስተላልፏል በዚሁ መልእክትም ጭምር። እንግዲህ ወገኖቼ ከጸለይን አይቀር person የሆነውን ክርስቶስን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ሃሌሉያ፣ የነገስታት ንጉስ የሆነውን የጌቶቹ ጌታ የሆነውን ያለውን ሃሌሉያ፣ የነበረውን የሚመጣውን አልፋና ኦሜጋ የሆነውን የሁሉ መጀመሪያ ከሁሉ በፊት ደግሞ ከሁሉ መጨረሻ የሆነውን እሱን ክርስቶስ ኢየሱስን እንድናቅ ለዚህ እንድንጋደል እንደ አገልጋይ ይሄንን ትልቅ ግብዣ ልጋብዛችሁ እፈልጋለሁ። ሐዋርያው ጳውሎስ ለምን ታገለግላለህ? የአገልግሎት ትኩረት ምንድን ነው ስንለው በዚሁ ምዕራፍ 1 ቁጥር 28 ላይ እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ እየመከርን እያስተማርን እርሱን እንሰብካለን። ማንን እንሰብካለን ይላል? እርሱን እንሰብካለን። እርሱን በጥበብ እንሰብካለን። እርሱን እናስተምራለን፣ እንገስጻለን ሰዎችን። ለምንድን ነው የምትገስጸው? እርሱን ሰዎች ሁሉ እንዲያውቁት ወደ እሱን ወደ ማወቅ ወደሚገኝ ሙላት ሰዎች ሁሉ እንዲደርሱ እግዚአብሔር በእኔ ውስጥ ባስቀመጠው ኃይል ለዚህ ነገር እጋደላለሁ፣ ለዚህ ነገር እደክማለሁ ይላል። ክብር ለእግዚአብሔር ይሁን። ወገኖቼ አገልግሎታችን ወይም እንደ ወንጌል አገልጋይ ንፋስን እንደሚጎሽም ሰው አይደለንም። እንዲሁ ዝም ብለን የምንጋደለው ለምን ዓላማ እንደተጠራን በሚገባ እናውቃለን። እንደ አማኝ ለምን ዓላማ እግዚአብሔር ወደ ቤቱ እንደጠራን እናውቃለን። ክርስቶስ ኢየሱስ ጌታችንን ካወቅነው በላይ እንድናቀው፣ ካወቅነው በላይ እንድናቀው። እንዴት? እግዚአብሔር ሲገልጥልን ካወቅነው በላይ እንድናቀው። ያን ጊዜ ወገኖቼ የክርስቶስ ኢየሱስን ሕይወት መለማመድ እንጀምራለን። በጣም በሚገርም ሁኔታ የጌታችንን የኢየሱስ ክርስቶስን ሕይወት የምንለማመድ ሰዎች እንሆናለን። ክርስቶስ ኢየሱስ ሕይወቱን ለኛ አሳልፎ የሰጠን ወገኖቼ ስውርና ድብቅ አድርጎ አይደለም፣ እንድንለማመደው ነው። ያየነውን፣ የሰማነውን፣ የነካነውን ሃሌሉያ እናወራላቸዋለን አይደለ? ሐዋርያት ያሉት በቃ ስለተገለጠላቸው እኮ ነው። በመንፈስ ቅዱስ በኩል አንተ የእግዚአብሔር ልጅ ነህ ብለው ሃሌሉያ፣ ያ የመገለጥ መንፈስ ኢየሱስን ገልጦላቸው ስለነበር ያዩትን፣ የሰሙትን፣ የዳሰሱትን ያንን መሰከሩ፣ ያንን ለትውልድ ሁሉ አስተላለፉ። ዛሬም መንፈስ ቅዱስ ይሄንን እንደሚያደርግ አምናለሁ። በመገለጥ መንፈስ አብዝተን እንድናቀው፣ ስናቀው ደግሞ በህይወታችን እንድንለማመደው፣ ያ የተለማመድነውን በግል ህይወታችን ደግሞ ለሌሎች እንድንገልጥ የአምላካችን የእግዚአብሔር ስም ከዘለዓለም እስከ ዘለዓለም ድረስ የተባረከ ይሁን።
ለዚህ ነው ምዕራፍ 2 ቁጥር 9 ላይ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ብሎ ወደ ቁጥር 10 ላይ ሲዘልቅ እናንተም ለአለቅነትና ለስልጣን ራስ በሆነው በእርሱ ሆናችሁ ተሞልታችኋል የሚለን። የእግዚአብሔር ስም የተባረከ ይሁን። ዛሬ በዚህ ሐሳብ ላይ ጥቂት ስለምንቆይ ከቁጥር 9 ጀምሮ ያለውን ሐሳብ አብረን እንድናነብ እጋብዛችኋለሁ። መጽሐፍ ቅዱስ ከያዛችሁ ምዕራፍ 2 ከቁጥር 9 ጀምሮ እስከ መጨረሻው እስከ ቁጥር 23 ድረስ አብረን እናነበውና በእነዚህ ቁጥሮች ላይ ተነጋግረን እንጨርሳለን። በያዝኩት አዲሱ መደበኛ ትርጉም አነበዋለሁ። የመለኮት ሙላት ሁሉ በአካል በእርሱ ይኖራል፣ እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሆናችሁ ተሞልታችኋል። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ። በክርስቶስ መገረዝ የስጋን ኃጢአታዊ ባህሪ አስወግዳችሁ በጥምቀትም ከእርሱ ጋር ተቀበራችሁ። እርሱንም ከሙታን ባስነሳው በእግዚአብሔር ኃይል በማመናችሁ ከእርሱ ጋር ደግሞ ተነሳችሁ። እናንተም በበደላችሁና የስጋችሁን ኃጢአት ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። ኃጢአታችንን ሁሉ ይቅር አለን። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። እንግዲህ በምትበሉት ሆነ በምትጠጡት ወይንም በዓልን፣ ወር መባቻን፣ ሰንበትን በማክበር ነገር ማንም አይፍረድባችሁ። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና፣ አካሉ ግን ክርስቶስ ነው። አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብን እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎች ታዛዥ ትሆናላችሁ? አትያዝ፣ አትቅመስ፣ አትንካ እንደሚሉት አይነት እነዚህ ሁሉ በሰው ትእዛዛትና ትምህርት ላይ የተመሰረቱ ስለሆኑ በተግባር ላይ ሲውሉ ጠፊ ናቸው። እነዚህ ነገሮች በገዛ ራስ ላይ ከሚፈጥሩት የአምልኮ ስሜት ከአጉል ትህትናንና ሰውነትን ከመጨቆን አንጻር በእርግጥ ጥበብ ያላቸው ይመስላሉ። ነገር ግን የስጋን ልቅነት ለመቆጣጠር አንዳችም ፋይዳ የላቸውም ይላል። ክብር ለእግዚአብሔር ይሁን። እኔ በያዝኩት አዲሱ መደበኛ ትርጉም፣ እናንተ ደግሞ አሁን በስክሪኑ ላይ በተከታተላችሁት በመጀመሪያው የመጽሐፍ ቅዱሳችን ትርጉም ላይ ቁጥር 8 ላይ ተጠንቀቁ፣ ማንም እንዳይወስዳችሁ ተጠንቀቁ የሚል ቃል ታገኛላችሁ። እንዲሁም ደግሞ ቁጥር 18 ላይ አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። ሐዋርያው ጳውሎስ በእነዚህ ሁለት ማሳሰቢያዎች ነው ምዕራፍ 2ን የሚጨርሰው። ተጠንቀቁ። የመጀመሪያው ተጠንቀቁ የተባሉት በክርስቶስ ሳይሆን በሰው ልማድ በዚህ ዓለም መሰረታዊ ሕግጋት ላይ በመመስረት በፍልስፍናና በከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ ይላል። እንግዲህ ትምህርታችን ስንጀምር በውስጥና በውጪ እች ቤተክርስቲያን እያስጨነቀ ያለ አንደኛው የኑፋቄ ትምህርት ነው፣ ኖስቲሲዝም እንደሚባል ተነጋግረናል። ሁለተኛ ደግሞ በውስጥ አይሁድ ክርስቲያኖች የሆኑ የአይሁድን ባህል የአይሁድን ወግና አንዳንድ ልምምዶች ወደ ቤተ ክርስቲያን አምጥተው ለመዳናችን ይሄም ያስፈልጋል ብለው ይሄንን ልምምድ ወደ ቤተ ክርስቲያን እንዳስገቡ ትምህርታችንን ስንጀምር ሁለቱንም ተግዳሮቶች በጥቂቱም ቢሆን ተመልክተናቸው ነበር። ምዕራፍ 1 ላይ መሰረታዊ የሆነውን የክርስትና ትምህርትን ሐዋርያው ጳውሎስ ካስተማራቸው ወይንም ደግሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት በሚገባ ካስረዳቸው በኋላ በውጭም በውስጥም ካለው የጠላት አሰራር እንዲጠነቀቁ ሐዋርያው ጳውሎስ አብዝቶ አብዝቶ ያሳስባቸዋል።
የመጀመሪያው ተጠንቀቁ የተባሉት ከውጪ እየመጣ ያለ ትምህርት አለ። ይሄ ትምህርት ኖስቲሲዝም የሚባል ትምህርት ነው። በዋነኛነት ሐሳቡ ወይንም ደግሞ ዓላማው ክርስቲያን በመሆን ብቻ አትድኑ፣ ወይንም ደግሞ ክርስቲያን መሆን በራሱ ሙሉ አይደለም። ክርስቲያን መሆን በሌላ ቋንቋ ጉድለት አለበት። ስለዚህ ይሄ ጉድለት መሟላት አለበት። ይሄ ጉድለት መሟላት ስላለበት መሟላት ደግሞ የሚቻለው የተሰወረ ጥበብና ዕውቀት ሲኖር ነው። የተሰወረ ጥበብና ዕውቀት ደግሞ የሚገልጡልን በአየር ላይ ያሉ አለቆች፣ ስልጣናት፣ ጌቶች፣ ክፉ መንፈሳዊያን ሰራዊት የተባሉ በማዕረግ የተሰለፉ እነሱ ናቸው። እነሱ የሰው ልጆችን ዕጣ ፈንታ ወይንም ደግሞ የመጨረሻ መዳረሻ ይወስናሉ ብለው የሰው እድል ፈንታ ወይንም ደግሞ የሰው ልጅ መዳረሻ የሚወሰነው በአየር ላይ ባሉ አለቆች፣ ስልጣናት፣ ጌቶች እንደሆነ በግልጥ ይሄንን ትምህርት በመካከላቸው ያስተምሩ ነበር። የክርስትና ሕይወት ጉድለት አለው። የክርስትና ሕይወት ሙሉ አይደለም። ስለዚህ ሙላት የሚኖረው ይሄንን ነገር ስናውቅ ጭምር ነው እያሉ ይሄንን ትምህርት በዛ ጊዜ በስፋት ሲያስተምሩ ሐዋርያው ጳውሎስ ሙላት የሚለውን ቃል የወሰደው ወይንም ደግሞ የተበደረው ከነሱ ነው ማለት እንችላለን። ይሄ ኖስቲሲዝማውያን የሚጠቀሙበት ቃል በዚህ የኑፋቄ ትምህርት መሰረት ቃሉ የሰዎችን እድል ፈንታ የሚቆጣጠሩና የሚወስኑ መለኮታዊ ኃይላትን የሚያሳይ ቃል ነው። ይሄ ሙላት የሚለው ቃል። ጳውሎስ ግን ሙላት የሚለውን ቃል ወስዶ የክርስቶስ ኢየሱስን ኃይልና ባህሪውን ጨምሮ የእግዚአብሔር ሁለንተና በጌታችን በኢየሱስ ክርስቶስ ሕይወት እና አካል እንደተገለጠ ይህንን ትምህርት በግልጥ ያስተምራቸዋል። ጌታችን ኢየሱስ ክርስቶስ ሲጀምርም ሲጨርስም ጌታችን ኢየሱስ ክርስቶስ በማዳን ስራው እኛን ሰዎች ባዳነበት ስራው እኛን ከእግዚአብሔር ጋር ባስታረቀበት ማስታረቅ ሙሉ ነው እያለ ያስተምር ነበር። ለዚህ ነው ምዕራፍ 1 ከቁጥር 15 እስከ 23 ድረስ ሐዋርያው ጳውሎስ ቀድሞ ስለ ጌታችን ስለ ኢየሱስ ክርስቶስ መለኮታዊ ባህሪነት ደግሞ ስለሰራው ስራ በግልጥ መናገር የነበረበት ለዚህ ነው። የእግዚአብሔር ሙላት ሁሉ በእርሱ አለ፣ እግዚአብሔርም ሙላቱ ሁሉ በእርሱ እንዲኖር ፈቅዷል። በጣም የሚገርም ነገር ነው። የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ጌታችን ኢየሱስ ክርስቶስ ስጋ ለብሶ ቢገለጥም ነገር ግን በሰውነቱ የመለኮት ሙላት ማለት አምላካዊ የሆነው ባህሪ ሁሉ በህይወቱ በሰውነቱ ተገልጦ ይኖራል ብሎ ሐዋርያው ጳውሎስ በግልጥ የሚነግራቸው ይሄንን ትምህርት በመካከላቸው እየተማሩ የነበሩትን የኑፋቄ የሐሰት ትምህርትን ለመምታት ያስተላለፈው መልእክት ነው። ቁጥር 10 ላይ እናንተም ይላል። እንግዲህ ዛሬ የምናተኩረው በዚህ ሐሳብ ላይ ነው። ቁጥር 9 የመለኮት ሙላት ሁሉ አካል የመለኮት ሙላት ሁሉ በአካል ማለት በሰውነቱ በእርሱ ይኖራል ካለ በኋላ እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል ይላችኋል። እናንተም ሙሉ ሆናችኋል። ሙሉ የሆነው መለኮታዊ ባህሪ በጌታችን በኢየሱስ ክርስቶስ እንደተገለጠ በእርሱ በኩል እናንተ ደግሞ ሙሉ ሆናችኋል ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወገኖቼ ይሄ ትምህርትና ይሄ ቃል በጊዜው ለነበሩ ሰዎች እጅግ በጣም የሚያሳርፍ ልባቸውንም የሚያሞቅ ክርስቶስ ኢየሱስን እንደገና እንዲያውቁት እንዲመለከቱ ያደረጋቸው የሐዋርያው ጳውሎስ ትምህርት በጊዜው ፋይዳው በጣም ትልቅ ነበረ። ክብር ለእግዚአብሔር ይሁን። ዛሬም ፋይዳው ለኔና ለእናንተ እጅግ ብዙ ነው። የገዥነትና የስልጣናት ራስ በሆነው በእርሱ የአለቆች ራስ በሆነው በእርሱ ሆነን እኛም ዛሬ ተሞልተናል። የአምላካችን የእግዚአብሔር ስም የተባረከ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወገኖቼ ኤፌሶን ምዕራፍ 1 ላይ ሐዋርያው ጳውሎስ ቁጥር 23 ላይ ስለ ቤተ ክርስቲያን ሲያስተምር እርሷ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። ቤተ ክርስቲያን ወይንም ደግሞ የክርስቶስ አካል የክርስቶስን ሙላት የምታንጸባርቅ፣ የክርስቶስ ኢየሱስን ሙላት የምታሳይ፣ የኢየሱስን ሙላት ማሳያ ሰርቶ ማሳያ አድርጓታል። ቤተ ክርስቲያን አካል የሆነችው ቤተ ክርስቲያን በሙላት የክርስቶስ ኢየሱስ ባህሪ በሙላት የሚገለጥባት ማሳያው ነች። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ ፍጹምነት ወይንም ደግሞ ይሄ የሙላት ፍጹምነት ምንን ምንን ይጨምራል ስንል ቆላስይስ ምዕራፍ 2 ቁጥር 11 ላይ የኃጢአት ባህሪ ማስወገድን ይጨምራል ይላችኋል። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ። በክርስቶስ መገረዝ የስጋን ኃጢአታዊ ባህሪ በሙሉ ምን አደረጋችሁ ይላል? አስወገዳችሁ ይላል። ይሄ ሙላት በአካሉ ወይንም ደግሞ በግል እንደ ክርስቲያን በህይወታችን እንዴት ነው የሚገለጠው? እንዴት ነው የታየው ስንል ኃጢአታዊ የሆነ ባህሪን በማስወገድ ይሄ የክርስቶስ ኢየሱስ ሙላት ዛሬም ተገልጧል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቁጥር 12 እና 13 ከመንፈሳዊ ሞት በመነሳት ይህ የክርስቶስ ኢየሱስ ሙላት ዛሬም በቤተ ክርስቲያን ውስጥ በሙላት እንደሚሰራ ማሳያ ሆኖ ከቁጥር 12 እስከ 13 ድረስ በጥምቀት ከእርሱ ጋር ተቀበራችሁ፣ እርሱንም ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነሳችሁ ይለናል። የአምላክ የእግዚአብሔር ስም የተባረከ ይሁን። ከመንፈሳዊ ሞት መነሳት የቻለው ይሄ የክርስቶስ ኢየሱስ ሙላት አሁንም በአካሉ መካከል በሙላት ስለሚሰራ ነው። የክርስቶስ ኢየሱስ የባህሪ መለኮታዊው ሙላት ባይሰራ ኖሮ ወገኖቼ በኃጢአታችንና በበደላችን ከሞትንበት መንፈሳዊ ሞት መነሳትና የትንሳኤ ህይወት የሚባለውን ህይወት መለማመድ ባልቻልን ነበር። ስለዚህ የክርስትና ህይወት ሙሉ የሆነ ህይወት ነው። የክርስትና ህይወት ሙሉ የሆነ ህይወት ያደረገው ራሱ የእምነታችን ጀማሪና ሙሉ አድራጊ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቁጥር 13 ላይ እናንተ በበደላችሁ የስጋችሁንም ኃጢአት ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ፣ ኃጢአታችንንም ሁሉ ይቅር አለን ይላል። ክብር ለእግዚአብሔር ይሁን። የኃጢአት ይቅርታ ማግኘት የተቻለው አሁንም በአካሉ የክርስቶስ ኢየሱስ የባህሪ መለኮታዊ የባህሪ ሙላት ስለሚሰራ ነው። የኃጢአት ይቅርታ ያገኘንበት ጸጋ። ቁጥር 14 ላይ ከሕግ ዕዳ ነፃ ወጥታችኋል ይላችኋል። ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። ሲቃወመን የነበረውን የሕግን ዕዳ እግዚአብሔር አምላክ በክርስቶስ ኢየሱስ በኩል እኛን ነፃ ያወጣን በክርስቶስ በኩል መለኮታዊ የባህሪ ሙላት እየሰራ ስለነበረ ነው። ዛሬም ያ ሙላት ይሰራል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቁጥር 15 ላይ ጨምሮ ከክፉ መናፍስት ተጽዕኖ ነፃ ወጥተናል ይለናል። ቁጥር 15 ላይ የአለቆችንና የባለስልጣናትን ማዕረግ በመግፈፍ በመስቀል ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። የአምላካችን የእግዚአብሔር ስም የተባረከ ይሁን። የክፉ መናፍስትን ተጽዕኖ ከላያችን ላይ የገፈፈው ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮታዊ ባህሪ በሰውነቱ ተገልጦ ይሰራ ስለነበረ ነው። ይሄን ያህል ድነታችን ሙሉ ነው። ጎዶሎ የሚባል ድነት የለም። በክርስትና ሕይወት ጎዶሎ የሚባል ድነት የለም። ድነታችን ሁሉ የተፈጸመው በክርስቶስ ኢየሱስ ከሆነ ክርስቶስ ኢየሱስ ደግሞ መለኮታዊ ባህሪዎች ሁሉ በሰውነቱ በግልጥ ተሰርቶ በግልጥ ይታይና ይገለጥ ነበር። ለዚህ ማሳያው ብሎ እነዚህን አምስት ሐሳቦችን ሐዋርያው ጳውሎስ ከቁጥር 11 ጀምሮ እስከ 15 ድረስ በተከታታይ ይነግራቸዋል።
የቆላሲስን መልእክት ስናጠና እንደ ማብራሪያ እየተጠቀምን ያለነው የኤፌሶን መልእክት እንደሆነ በተደጋጋሚ ሳነሳ ነበር። ኤፌሶን ምዕራፍ 2 ላይ ይህንን ሐሳብ የሚያጠናክር ሐሳብ ታገኛላችሁ። እርሷም አካሉና ሁሉም በሙሉ የሚሞላ የእርሱ ሙላት ናት ብሎ ስለ ቤተ ክርስቲያን ወይም ስለ ክርስቶስ ኢየሱስ አካል ምዕራፍ 1 ቁጥር 23 ላይ ሐዋርያው ጳውሎስ ተናግሮ ወደ ምዕራፍ 2 ሲዘልቅ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ነው የሚቀጥለው። ስለኛ የቀድሞ ታሪክ ሐዋርያው ጳውሎስ እያስታወሰ ሲነግረን እናንተ ሙታን ነበራችሁ። ምን አይነት ሙት? መንፈሳዊ ሙታን ነበራችሁ። ከምን የተነሳ? ከበደላችሁና ከኃጢአታችሁ የተነሳ እናንተ ሙታን ነበራችሁ። እሱ ብቻ አይደለም፣ በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁ ይለናል። በፊት እንመላለስ የነበረው በራሳችን ፍቃድ እንዳልሆነ፣ በፊት እንመላለስ የነበረው በአየር ላይ ስልጣን ያላቸው አለቆች፣ ስልጣናት፣ ጌቶች ተብለው የተገለጡት በእነሱ ፍቃድ፣ በእነሱ ሐሳብ፣ እነሱ በፍቃዳቸው ያውጡንና ያገቡን እንደነበረ ሐዋርያው ጳውሎስ ይሄንን ጨምሮ ያስታውሳቸዋል። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። በእነዚህ ልጆች መካከል ይላል እኛ ሁላችን የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበርን ይላል። ከፍጥረታችን የቁጣ ልጆች ነበርን። ታሪካችን ይሄ ነው። ሲጀምር በደልና ኃጢአት የሚባል ነገር ነበረ። ይሄ በደልና ኃጢአት መንፈሳዊ የሆነ መለያየትን ከእግዚአብሔር ጋር አድርጎ መንፈሳዊ ሞትን የሞትን ሰዎች ነበርን። ከዚህ የተነሳ በአየር ላይ ስልጣን ያለው አለቃ በሱ ፍቃድ በሱ ሐሳብ እንመላለስ ነበረ። በእነዚህ ልጆች መካከል እኛም የልቦናችንን የስጋችንን ፍቃድ እየፈጸምን እንኖር ነበር። ይሄ ነው ታሪካችን ካለ በኋላ ቁጥር 4 ላይ ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል ብሎ ይቀጥላል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ ሐዋርያው ጳውሎስ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተገለጠው የድነት ስራ ምን ያህል ሙሉ እንደነበር፣ ምን ያህል የጸጋ የሚያድን የጸጋ አቅም እንደነበረው፣ ምን ያህል የእግዚአብሔር ፍቅርና ቸርነት በዛ ውስጥ እንደተገለጠ፣ ይሄም ደግሞ ከእኛ ስራ ሳይሆን ከራሱ ከእግዚአብሔር በጎ ፍቃድ የተነሳ ማንም እንዳይመካ ከስራ አይደለም፣ ራሱ እግዚአብሔር ወዶና ፈቅዶ ያደረገው ነገር ነው። የእግዚአብሔር ስጦታ ነው ይለናል። ወገኖቼ ሃሌሉያ ሃሌሉያ። የዳንበት ድነት ፍጹም የሆነ ሙላት እንዳለው የኃጢአት ባህሪን በማስወገድ ከመንፈሳዊ ሞት በማስነሳት የኃጢአት ይቅርታን በመስጠት ከሕግ ዕዳ እኛን ሁላችንን ሲቃወመንና ሲጻረረን ከነበረው ከሕግ ዕዳ እኛን ነፃ በማውጣት ደግሞ ከክፉ መናፍስት ተጽዕኖ ነፃ በማውጣት የተገለጠ ሙሉ የሆነ እንከን የሌለበት ጉድለት የሌለበት ሙሉ የሆነ ድነት በክርስቶስ ኢየሱስ በኩል ተቀብላችኋል። ሃሌሉያ። ስለዚህ ማንም እንዳያታልላችሁ ምን በሉ? ተጠንቀቁ። ማንም እንዳያታልላችሁ፣ ማንም በከንቱ ቃል እንዳያታልላችሁ ተጠንቀቁ። የዳናችሁት መለኮታዊ የባህሪ ሙላት በተገለጠበት በክርስቶስ ኢየሱስ ነው። የዳናችሁት በዚህ መንገድ ነው። ስለዚህ ሙሉ ነው ድነታችሁ።
ጎዶሎ አይደለም፣ ሙሉ ነው። በጣም የሚገርመው ነገር ይህንን የኑፋቄ ትምህርት የሚያራምዱ ሰዎች የክርስትና ሕይወት ጉድለት እንዳለበት የቆላስይስ ቤተክርስቲያን አማኞችን አሳምነው ይህንን ጉድለት የሚባለውን ነገር የሚሞላው ሌላ ዘዴ ብለው የዘየዱት ነገር ፍጹም አጋንንታዊ፣ ፍጹም የሆነ ሰይጣናዊ እንደነበረ ከትምህርታቸው መረዳት ትችላላችሁ። መልሰው እንደገና ለባርነት አሳልፈው ሕይወታችንን ሊሰጡ ማለት ነው። ያም ማለት ምን ማለት ነው? የሚቀጥለውን ዕጣ ፈንታችሁን የሚቆጣጠሩ፣ የሚቀጥለውን መዳረሻችሁን የሚወስኑ መለኮታዊ ኃይላት በአየሩ ላይ አሉ። ስለዚህ እነዚህ መለኮታዊ ኃይላትን ስንታዘዝ ወይንም ደግሞ ለነዚህ መለኮታዊ ኃይሎች ሰሚት ስናደርግ ብቻ መዳን ይሆናል ብለው ይህንን የኑፋቄ ትምህርት እያስተማሩ ወገኖቼ ብዙዎችን ከዚህ ከዳኑበት የእምነት ከዚህ የዳኑበት ትክክለኛ ወንጌል ሊያስወጧቸው ሲል ሐዋርያው ጳውሎስ ወንጌላችንን በዚህ መንገድ ሙሉና ግልጽ ያደርገዋል። የአምላክ የእግዚአብሔር ስም ከዘለዓለም እስከ ዘለዓለም ድረስ የተባረከ ይሁን። በዚህ ላይ ብዙ መቆየት አልችልም ከጊዜ አንጻር። ከቁጥር 16 ጀምሮ የተገለጠው አሁንም ደግሞ ማንም እንዳያደናቅፋችሁ ተጠንቀቁ የተባሉበት ሁለተኛ የጥንቃቄ መልእክት የተላለፈበት ደግሞ ወግና ስርዓት ምንድን ነው ስንል ቁጥር 16 በምትበሉት በምትጠጡት ወይንም ደግሞ ስለ በዓል ወይንም ደግሞ ስለ ወር መባቻ ወይንም ደግሞ ሰንበትን ስለ ማክበር ከዚህ በኋላ ማንም እናንተ ላይ እንዳይፈርድባችሁ። ለምን? እነዚህ ነገሮች ሊመጡ ላሉ ነገሮች ሊመጡ ላሉ ነገሮች ጥላ ናቸው። አካሉ ግን ማን ነው? አካሉ ግን ክርስቶስ ነው ብሎ አሁንም ሰዎቹን ወደ ክርስቶስ ያመጣቸዋል። አካሉ ክርስቶስ ነው። አካሉ ክርስቶስ ነው። እነዚህ በፊት ሊመጡ ላሉ ነገሮች እንደ ጥላ ሆነው የሚያገለግሉ ልምምዶች ነበሩ። ምንድናቸው? ባህልን ማክበር፣ የወር መባቻን ማክበር፣ ሰንበትን ማክበር፣ በመብልና በመጠጥ የሚሆን ስርዓት። ይህ ስርዓት በጣም ከባድ የሚያደርገው ቁጥር 18 ላይ አጉል ትህትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ ብሎ እንደዚህ ያለ ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ በከንቱ ሐሳብ ተሞልቶ ምን ያደርጋል? ይታበያል ይላል። ወደ ትዕቢት ውስጥ የሚከት አይነት ልምምድ ነው። ሲታይ መንፈሳዊ ይዘት ያለው ይመስላል፣ ግን ፍጹም ውጫዊ የሆነ ስርዓት፣ ውጫዊ የሆነ ይሄ እንግዲህ ለምንድን ነው አሁንም እነዚህ አይሁዳውያን ይሄንን ልምምድ ወደ ቤተ ክርስቲያን ያስገቡት ብለን ስናስብ አሁንም በክርስቶስ ኢየሱስ ያገኘነው ድነት ሙሉ አይደለም። መጀመሪያ እንለማመደው የነበረው በብሉይ ኪዳን የነበረው ልምምድ አሁንም መጨመር አለበት ብለው ያስቡ ስለነበረ ነው። ሙሉ አይደለም የክርስቶስ ሕይወት፣ ሙሉ አይደለም የክርስትና ሕይወት በሚሉበት ጊዜ ሐዋርያው ጳውሎስ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ሙላት፣ የባህሪ ሙላት፣ መለኮታዊ የባህሪውን ሙላት መግለጥ ያስፈለገው ለዚህ ነበረ ማለት ነው። እንግዲህ የምዕራፍ ሁለት ዋና ዋና አንኳር ሐሳቦች እነዚህ ናቸው። እዚህ ጋራ ቆም አድርገን ይሄ መንፈሳዊ ሕይወት፣ ይሄ የተቀበልነው የክርስትና ሕይወት በእርግጥ በክርስቶስ ኢየሱስ መለኮታዊ ባህሪ ተሞልተን ከሆነ ለምንድን ነው የማይገለጠው? ለምንድን ነው መገለጥ እንደሚገባው ተገልጠው ሰዎች ያንን ነገር የማያዩት? ለምንድን ነው መገለጥ እንደሚገባው ተገልጦ ሰዎች ሁሉ ክርስቶስ ኢየሱስን በሙላት በእኛ ሕይወት የማያነቡት የሚልን መሰረታዊ ጥያቄ ወገኖቼ መጠየቅ አለብን። ዛሬም በዚህ ዘመን ክርስቶስ ኢየሱስ የመለኮት የባህሪ ሙላት ኖሮት ኢየሱስ ለዘላለም ጌታ ነው። ድነታችንን ሙሉ አድርጎታል። የዳንበት ድነት ሙሉ ሆኖ ሲያበቃ የክርስቶስ ባህሪ ይሄ መለኮታዊ ባህሪ ድነንበት ስናበቃ ለሌሎች በሙላት ያልተገለጠበት ምክንያት ምን እንደሆነ ይህንን ጥያቄ ሁላችንም እንድንጠይቅ እፈልጋለሁ። ወደ ኤፌሶን ምዕራፍ 1 ቁጥር 22 እመልሳችሁና አንድ ሐሳብን አነሳለሁ።
ይህንን ሐሳብ የማነሳው ምዕራፍ 3ን እንዲሁም ደግሞ ምዕራፍ 4ን ቆላሲስን ለማጥናት በጣም መሰረታዊ ቃል ስለሆነ ነው። እንዲህ ይላል፣ ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይለናል። ቤተ ክርስቲያን ወይም የክርስቶስ አካል የእሱ ሙላት ናት። ሁሉ በሁሉ የሚሞላ የእሱ ሙላት ናት። ይሄ በጣም ግልጽ የሆነ ነገር ነው። ነገር ግን ከዛ ቀድሞ ግን አንድ ነገር ተናግሯል። ሁሉን ከእግሩ በታች አስገዛለት ብሎ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እንግዲህ በቤተ ክርስቲያን ወይም በአካሉ ያለው ሙላት በሚገባ መገለጥ የሚችለው ቤተ ክርስቲያን ወይንም ደግሞ እኛ በጋራ እንደ ክርስቲያን ደግሞ ሁላችን በተናጥል ማለት ነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በተገዛነው መገዛት ልክ የሚወሰን ህይወት ነው ማለት ነው። ማለት ለነገስታት ንጉስ፣ ለጌቶቹ ጌታ፣ ለሁሉ ፈጣሪ፣ ለሁሉ ጀማሪ፣ ላለ ለነበረ ለሚመጣ፣ ለሁሉ መጨረሻ ስንገዛ ወገኖቼ ይሄ ሙላት የሚባለው ነገር ይገለጣል። ይሄ ሙላት የባህሪ ሙላት የሚባለው ነገር የሚገለጠው ሁሉን ላስገዛለት ለእርሱ በፍቃዳችን ወደንና ፈቅደን ስንገዛ፣ ሃሌሉያ፣ ስንገዛ ወገኖቼ ራስን መግዛት የሚባል ነገር ይመጣል። ራስን መግዛት የሚባለው ነገር የሚመጣው እዚህ ጋር እንዳነበብነው ውጫዊ የሆነ የሃይማኖታዊ ስርዓቶችን በማምጣት ወይንም በመለማመድ ሳይሆን ራስ ለሆነው ጌታ፣ ለነገስታት ንጉስ፣ ለጌቶቹ ጌታ፣ ለሁሉ ፈጣሪ፣ ለሁሉ ጀማሪ፣ ላለ ለነበረ ለሚመጣው፣ ለሁሉ መጨረሻ ለሆነው ለጌታችን ስንገዛ ይሄንን ስጋዊ የሆነው ባህሪያችንን መግዛት እንችላለን። ምዕራፍ 3 ላይ የምታገኙት ሐሳብ ይሄ ነው። ሐዋርያው ጳውሎስ እንግዲህ ብሎ ከተናገራቸው ወይንም ደግሞ ካስተላለፋቸው መልእክቶች ምዕራፍ 3 ቁጥር 1 ላይ እንግዲህ ይለናል። እንዲሁም ደግሞ ምዕራፍ 3 ቁጥር 12 ላይ እንግዲህ ብሎ ይቀጥላል። እንግዲህ እንግዲህ ብሎ ሐዋርያው ጳውሎስ የማዛመድን ስራ ሲሰራ የምናየው እኛ ለክርስቶስ ኢየሱስ ሕይወት በፍቃዳችን ወደንና ፈቅደን ስንገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕይወት በሙላት በእኛ ሕይወት መገለጥ ይጀምራል ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 7 ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ማሰኘት አይችሉም ይለናል። በስጋ መኖር ወይንም ደግሞ ኃጢአታዊ የሆነውን ባህሪ መለማመድ ለእግዚአብሔር አለመገዛት ነው። ክርስቲያን ነን ብለን ወይንም ደግሞ የእሱን መለኮታዊ ባህሪ ሙላት ተቀብለናል ብለን በዚህ ህይወት ብንገኝ አልተገዛንም ማለት ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ለዚህ ነው እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ብሎ የሚነግረን። እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ምዕራፍ 3 ቁጥር 5 ስለዚህ ምድራዊ ምኞቶቻችሁን ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ አምልኮተ ጣዖት የሆነ መጎምጀት። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ላይ ይመጣል። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትን ሁሉ አስወግዱ። አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ እርስ በራሳችሁ ውሸትን አትነጋገሩ። የፈጣሪን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል ብሎ ክርስቶስ ሁሉ ነው ደግሞ በሁሉ ነው ብሎ የለበስነው ሰውነት አዲስ እንደሆነ፣ ይህ የለበስነው ሰውነት አዲስ መሆኑ ብቻ ሳይሆን እግዚአብሔርን በማወቅ እየታደሰ የሚሄድ ሰውነት እንደሆነ ይነግረናል። እንግዲህ ወገኖቼ የተቀበልነው የከበረ የክርስቶስ ኢየሱስ ሕይወት ነው። የተቀበልነውን የከበረ የክርስቶስ ኢየሱስን ሕይወት አውቀነው ስንገዛለት ራሳችንን መግዛት እንችላለን።
አውቀነው ስንገዛለት ራሳችንን መግዛት እንችላለን። እሱ ብቻ አይደለም፣ ለእግዚአብሔር ስንገዛ አለቆችን፣ ስልጣናትን፣ ጌቶችንና ክፉ መንፈሳዊያን ሰራዊትን ወይንም ደግሞ ራሱ ዲያብሎስን መግዛት የምንችለው ለዚህ ህይወት ራሳችንን ባስገዛንበት ልክና መጠን ነው። ለዚህ ነው ያዕቆብ ለእግዚአብሔር ተገዙ፣ ዲያብሎስን ምን አድርጉት ይለናል? ተቃወሙት ይለናል። ባልተገዛ ህይወት ዲያብሎስን መቃወም አንችልም። ልንሞክር እንችላለን። ነገር ግን በክርስቶስ ኢየሱስ ባገኘነው ህይወት፣ ይሄ ህይወት ተገልጦልን ይሄን ህይወት እየተለማመድ ነው፣ ለዚህ ህይወት አብዝተን በተገዛን መጠን ወገኖቼ በአየር ላይ ያሉ አለቆችን፣ ስልጣናትን፣ ጌቶችን በአጠቃላይ ዲያብሎስን እንኳን መቃወም እንችላለን። በዛ ጊዜ የክርስቶስ ኢየሱስ የበላይነት በህይወታችን እየተገለጠ ይመጣል። በቤተ ክርስቲያን መካከልም የሚሆነው ይሄ ነው። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ብሎ ሐዋርያው ጳውሎስም ሲያስተምር አንዳችን ለአንዳችን መገዛት የምንችለው አሁንም ራስ ለሆነው ለክርስቶስ በተገዛን መጠን ነው። የመገዛታችን መጠን እጅግ በጣም አስፈላጊ ሆኗል። ለሱ ስንገዛ ወገኖቼ ራስን መግዛት የሚባል ነገር ይመጣል። ለሱ ስንገዛ ዲያብሎስን መግዛት የሚባል ነገር ይመጣል። ለሱ ስንገዛ ለሌሎች በአክብሮትና በፍርሃት መገዛት የሚባል ነገር ይመጣል። ሰሚት ማድረግ ይመጣል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ምዕራፍ 3ን ዘለቅ ብላችሁ ስታነቡ ስለ ቤተሰብ ያነሳል። ማለት ስለ ባልና ሚስት ያነሳል። ሚስት ከባል ጋር፣ ባል ደግሞ ከሚስት ጋር፣ ስለ ወላጆችና ስለ ልጆች መልሶ ያመጣል። ወላጆች ከልጆች ጋር፣ ልጆች ደግሞ ከወላጆች ጋር፣ በጌቶችና በባሪያዎች መካከል ስላለ ግንኙነት ያነሳል። ጌቶች ከባሪያዎች ጋር፣ ባሪያዎች ደግሞ ከጌቶች ጋር። በእነዚህ ሁሉ ግንኙነቶች ውስጥ አንዱ ለአንዱ መገዛት የሚችለው እግዚአብሔርን በመፍራት አንዱ ለአንዱ መገዛት የሚችለው እንዴት ነው ብሎ ሲያስተምር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በተገዛን መጠንና ልክ ለእሱ ባለን አክብሮታዊ ፍርሃት ወገኖቼ ህይወታችን በዚህ ሲሞላ የሰሚሽን ህይወት ለኛ በጣም ቀላል ቀላል ይሆናል። እግዚአብሔር አምላክ ሁላችንንም በጌታ በኢየሱስ ስም ይርዳል። መገዛት እንደሚገባን እንድንገዛ፣ መገዛት እንደሚገባኝ እንድገዛ፣ ለሱ ህይወት በተገዛው መጠን ወገኖቼ ስጋዊ ነገሬን መግዛት እችላለሁ። ለሱ ህይወት በተገዛው መጠን ዲያብሎስንና አሰራሩን ሁሉ መቃወም እችላለሁ። ወገኖቼ ለሱ ህይወት አብዝቼ በተገዛው መጠን ለወንድሞቼና ለእህቶቼ መገዛት የሚባለው ነገር አይከብደኝም። ዛሬ መገዛት የሚባለው ነገር ለእህቶች፣ ለወንድሞች፣ ለሌሎች አገልጋዮች፣ ለመሪዎች መገዛት የሚባለው በአሁኑ ዘመን ለምንድነው ጭንቅ የሆነብን፣ ከባድ የሆነብን ለምንድነው ስንል ለክርስቶስ ኢየሱስ እንዳልተገዛን የሚያሳብቅ ነገር ይመስለኛል። እንግዲህ ወገኖቼ እንድናስተውል እግዚአብሔር አምላክ በእውነት ማስተዋልን ይጨምርልን። የፍጥረት ናፍቆት እንኳን የእግዚአብሔር ልጆችን መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፍቃዱ አይደለም። ተስፋውን ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ብሎ ይህ ፍጥረት እንኳን ለከንቱነት እንደተገዛ ለከንቱነት እየተገዛ ግን የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። እነዚህ የእግዚአብሔር ልጆች የሚያንጸባርቁት መለኮታዊ ባህሪ የክርስቶስ ኢየሱስን መለኮታዊ ባህሪ ነው። የክርስቶስ ኢየሱስን መለኮታዊ ባህሪ ወይንም ደግሞ የሱን መልክ በፍጥረት መካከል ባሳዩና ባንጸባረቁ መጠን ፍጥረት ከጥፋት ባርነት ነፃ ይወጣል። ይሄ የምናየው ፍጥረት በአጠቃላይ ነፃ የሚወጣው በክርስቲያኖች ወይንም ደግሞ በልጆቹ በክርስቶስ ኢየሱስ ልጆች የሚገለጥ መለኮታዊ ሙላት የባህሪ ሙላት ሲኖር ነው። እስከዛው ድረስ ግን ለምን ተገዝተዋል ይለናል? ለከንቱነት ተገዝተዋል ይለናል። እንግዲህ እግዚአብሔር አምላክ ይርዳን ወገኖቼ። እግዚአብሔር አምላክ ምን ያህል ለትልቅ ዓላማ ሁላችንም እንዳጨንና እንደመረጠን በዚሁ ማስተዋል እንችላለን። ራሳችንን ከመግዛት ባለፈ ወገኖቼ ክፉ ዲያብሎስን እየተቃወሙ የክፉን ስራ ከማፍረስ ባለፈ ለሌሎች በትህትና መንፈስ ከመገዛት ባለፈ ፍጥረት ራሱ የኔና የናንተን በክርስቶስ ኢየሱስ መልክና ባህሪ መገለጥ በሙላት መገለጥ እየተጠባበቀ እየናፈቀ እንደሆነ ሐዋርያው ጳውሎስ ይህንን እውነት ያስተምረናል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሙሉ ነው ይላችኋል። መለኮታዊ ሙላት በክርስቶስ ኢየሱስ ተገልጧል። እነሱ ይህንን ትምህርት ማስተማር የጀመሩት ከውጭ ያሉት እንዲሁም ደግሞ በውስጥ ያሉት የቀድሞውን ልምምድ እንደገና ማንሳት የጀመሩት ሲያዩ ያ መለኮታዊ ባህሪ እንደሚገባ በመካከላቸው እየተገለጠ ስላልነበረ ይመስለኛል። ሰይጣን ይሄንን ጉድለት የኑፋቄ ትምህርት እንዲያመጣ እንዲሁም ደግሞ የጣሉትን የቀድሞውን ልምምድ ሃይማኖታዊ የሆነውን ልምምድ እንደገና ወደ ቤተክርስቲያን እንዲያሾልኩ እድል እንደሰጣቸው ይመስለኛል። ዛሬም እኛ ወገኖቼ እንደ ክርስቲያን ትልቅ ኃላፊነት አለብን። የእምነታችን ጀማሪና ሙሉ አድራጊ የሆነውን ጌታችን ኢየሱስ ክርስቶስን ተመልክተን የጀመርነውን የእምነት ጉዞ በትዕግስት እንድንሮጥ በትዕግስት እንድንሄድ ሁላችንም ተጠርተናል። በእውነት በዚህ ጥሪያችን ውስጥ ግን ይሄ የጌታችን የኢየሱስ ክርስቶስ በሙላት የጌታችን የኢየሱስ ክርስቶስ ሕይወት በሙላት የሚገለጥበት ዕቃ እንድንሆን መገለጫ ዕቃ እንድንሆን ተፈልጓል። ሰዎች ሁሉ ሲያዩ ክርስቶስ ኢየሱስን እንዲያነቡብኝ፣ ሰዎች ሁሉ ሲያዩሽ ክርስቶስ ኢየሱስን እንዲያነቡብሽ፣ ሰዎች ሁሉ ሲያዩ ክርስቶስ ኢየሱስን እንዲያነቡብህ፣ ይህ የእግዚአብሔር አምላክ ሐሳብ ነው። ተጠንቀቁ፣ ማንም እንዳይማርካችሁ በሌላ ትምህርት ተጠንቀቁ። በእርሱ የመለኮት ሙላት ሁሉ በአካል ተገልጦ ይኖራልና እናንተም ለዚህ የገዥነትና የስልጣን ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ይሄ ሙላት ግን የምትለማመዱት ሙላት ነው። ይሄ ሙላት ግን ለሌሎች የምትገልጡት ሙላት ነው። ሙላቱ ስላለ ብቻ ወገኖቼ፣ ሙላቱ ስላለ ብቻ እስካልተለማመድነው ድረስ ወደ ሌሎች አንገልጠውም። ሙላቱ አለ፣ ግን በመንፈስ ቅዱስ በኩል እንለማመደው። ይህንን መለኮታዊ ባህሪ በውስጣችን እናዳብረው። በመንፈስ ቅዱስ በኩል ይህንን መለኮታዊ ባህሪ የራሳችን እናድርገው። የሚያስከፍለንን ዋጋ እየከፈልን ይህንን መለኮታዊ ባህሪ የክርስቶስን መለኮታዊ ባህሪ እንለማመደው ወገኖቼ። የዛ ጊዜ ፍጥረት ሁሉ ክርስቶስ ኢየሱስን በእኛ ሕይወት ሲያይ ካለበት ከተገዛበት ከከንቱነት ነፃ ይወጣል። ከከንቱነት ከተገዛበት መንፈስ ነፃ ይወጣል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ምዕራፍ 3ንና ምዕራፍ 4ን እንድታነቡት እየጋበዝኩኝ ዛሬ በዚሁ ልጨርስ። እግዚአብሔር አምላክ ስለሰጠን የተባረከ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ሙላት ግን በመጨረሻ አብረን እንድንጸልይ እፈልጋለሁ። ይህንንም መልእክት በተለያየ platform እየተከታተላችሁ ያላችሁ ክርስቶስ ኢየሱስ ጌታችንን የማታውቁ፣ ከዚህ ሙላት ተካፋይ መሆን የምትፈልጉ፣ ከዚህ መለኮታዊ ሙላት ተካፋይ ሆኜ ከዘላለም ሞት ወደ ዘላለም ሕይወት መመለስ እፈልጋለሁ የምትሉ የመዳን ቀን ዛሬ እንደሆነ እንነግራችኋለን። የመዳን ቀን ዛሬ ነው። ወደዚህ እውነት ተመለሱ። ወደዚህ ሕይወት ተመለሱ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ ሙላት ለእናንተም ጭምር ነውና በዚህ ወንጌል አምናችሁ እንድትድኑ ይህንን ትልቅ ግብዣ እንጋብዛችኋለን። ይህንን ውሳኔ ዛሬ መወሰን የፈለጋችሁ screen ኑ ላይ በምታዩት ቁጥር text ማድረግ እንዲሁም ደግሞ መደወል ትችላላችሁ። እግዚአብሔር ዘመናችሁንና ሕይወታችሁን ይባርክ። ቅዱሳን፣ ሌሎቻችን ግን እስቲ አጭር ጸሎት በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላክ በዚህ መለኮታዊ ባህሪ ከተሞላን በላይ እንዲሞላን፣ ሃሌሉያ። ከዚህ መለኮታዊ ባህሪ ከተሞላነው በላይ እንዲሞላን፣ ያወቅነውን መለማመድ እንድንችል፣ የተለማመድነውን ደግሞ ለሌሎች በድፍረት በግልጥ ማስረዳት እንድንችል እግዚአብሔር አምላክ በመንፈስ ቅዱስ በኩል ይሄንን ሙላት እንዲያደርግ ሁላችንም ባለንበት ስፍራ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ስም ይሄ ቅዱስ ወንጌል ተነግሯል። ከዚህ ቅዱስ ወንጌል ደግሞ ከፍተን ተምረናል።
አምላካችንና አባታችን ጌታ እግዚአብሔር ሆይ፣ በክርስቶስ በኩል ያዘጋጀኸው ይሄ ሙላት አሁን በጌታ በኢየሱስ ስም በሙላት በህይወታችን እንዲገለጥ፣ በሙላት ለሌሎች ማሳየት እንድንችል ሁላችንንም እንድትረዳን፣ ከሚያታልል በውጪ ካለ ትምህርት እንድትጠብቀን፣ እግዚአብሔር አምላክና አባት ሆይ፣ ለጆሮ የሚስብ ነገር ግን ሕይወት የሌለበት፣ ክርስቶስን በሙላት በሕይወታችን የማያንጸባርቅ ከንቱ የሆነ ፍልስፍና እግዚአብሔር ሕይወታችንን እንዳይማርክ፣ ጆሮአችንን እንዳይማርክ፣ በሱ ተስበን ወደኋላ እንዳንመለስ ሁላችንንም እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ ስለረዳሃን ከኛ ጋራም ስላለ እጅግ አድርገን እናመሰግናለን። ክብርና ምስጋና ተጠቅልሎ ላንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ ቅዱሳን፣ ሁላችሁም ተባረኩ።